ተወካዮች ምክር ቤት አባል ናት። ፓርላማ ላይ ሊቀርቡ የሚችሉ፣ ክልል ላይ ሊቀርቡ የሚችሉ፣ ዞኑ ላይ ሊቀርቡ የሚችሉ፣ ወረዳ ላይ ሊቀርቡ የሚችሉ ችግሮችን ለመቀበልና በቀጣይ ከሚመለከተው አካል ጋር በጋራ ለመፍታት የሚደረገውን ጥረት ለማገዝ ስለሆነ በቀጥታ ለእሷ እድሉን እሰጥና ወደ ውይይታችን እንገባለን ማለት ነው።
አመሰግናለሁ። የዓለም ሰላም መልካም እንግዲህ በዋናነት የመልካም አስተዳደር ችግሮችን አጠቃላይ ያሉ በፌዴራል ሀሳቦች ስለሚኖሩ ከመልካም አስተዳደር አኳያ፣ ከጸጥታ አኳያ፣ ከመሰረተ ልማት አኳያ አጠቃላይ የምታነሷቸው ነጥቦችን በየደረጃ በየደረጃው አንስተን ሰፊ ውይይት አድርገን።
እሺ፣ እንግዲህ ከተሰጠኝ አመሰግናለሁ። ግን ምን አለ ያው ሙሉ ፐርሰንቱ የጸጥታ ችግር የለም ባንልም በጣም የቀነሰበት ሁኔታ ነው ያለው። ወንጀለኞች ራሱ ቀበሌያችን ለቀው ወደ ሌላ ተሰደው መሄዱ ራሱ ደስ የሚያሰኝ ነገር። ፊት የነበረው ከተማ ላይ ወንጀለኛ፣ ገጠር ላይ ወንጀለኛ፣ ዳኛውና ወንጀለኛው ያለየበት ነበር። አሁን በወረዳው ሰላምና ደህንነት እየተሰራ ያለው ስራ ደስ የሚል ነገር ነው። ያ ተጠናክሮ የሚቀጥልበት መንገድ ቢቀጥል የሚል ነገር ነው ያለኝ። አሁን በተለይ ጥይት ተኩስም ጋብ ያለበት ሁኔታ ነው ያለው። አንሳና መገጭን ማየት ይቻላል። ይህ ወንዝ አሁን እንግዲህ ህዝብ ታላለቀ ብሎ መንግስት ዝም ብሎ እያየው ከሆነ ትክክል አይደለም እና በየዓመቱ የቀበሌ አስተዳዳሪው በደንብ የሚመሰገን ይገባዋል። በእሱ አማካኝነት እየተጠገነ ህዝብና ህዝብ ሲገናኝ ገበያ ሲገበያይ ይውላል፣ ሲቀባበር ይውላል። አሁን ግን በየዓመቱ የሚጠገነው ጥገና እያቆመ የዘንድሮን መዝለቂያ ቢገኝ ጥሩ ነው እንጂ እንደ መንግስት ይህን መስራት ቢችል ምን ነበር?
ደረች ከሮቢት ቆላ ድባ ምን ያህል አሁን ፈይታ ነው? 7 ናት ምን ስንት ኪሎ ሜትር ነው የምትባል? ይህን አንቺ ከተወከልሽ ወዲያ ለሀገርሽ ምን አሰራሽ ወይስ ምን ለውጥ አመጣሽልን? እኛ መሰብሰቡን ዘላለም እንሰበሰባለን፣ እንናገራለን። እነ ጀንበሩ እያሉ እንደዚህ እናሰራለን፣ ደንቢያን እያሉ አንድ ለውጥ ያየነውና የተሰራልን የለም። ከሮቢት መንገድ ቀርቶ ጤና ጣቢያ የቀጠናችን የምክትላችን ጤና ጣቢያ ላይ መንገድ የለው። ይሄ የጤና ጣቢያ መንገድ ራሱ በጭቃ ተውጦ ጤና ጣቢያው ራሱ ከነገ በኋላ ሊወድቅ ነው። መብራት ባስመለከተ ከጤና ጣቢያ መብራት የለም። በጂኒተሪ ነው የሚሰራ። ይህ በጂኒተሪ
ቀጥታው በጣም ደህና ነው። አሁን በጣም ሰላም ነው። እዚህ በተረፈ ሰላም ነን። አሁን በጣም የተረጋጋ ሰላም አለን። ወደ መስጊድ በሰላም እንሄዳለን። ነገር ስለ ልማት በኩል ትንሽ ይቀረናል።
መንገድ አያገኙም እናቶች። ያው በቅርብ ድሮም ስታውቂው እንደነበረው በልምድ አዋላጅ እስካሁን ድረስ እየተሰቃዩ ነው ያሉ። ብዙዎችም መውለድን ትተው ይሻላል በሚል መውለድ ሁሉ ማቆም የጀመሩበት ሁኔታ ነው ያለ። አሁን በዚህ ወቅት በዚህ ጨለማ ወቅት 3-4 ወንዝ ተሻግሮ ወደ ሐኪም ለመምጣት ከባድ ነው። ብዙዎችም ለሞት እየተዳረጉ ነው። እነዚህ ኪስ ቀበሌዎች ቢታሰቡና መንገድ ቢሰጠን ነው አንዱ ጥያቄ። ማዳበሪያ መንግስት ምንም በጦርነቶች ተወጥሮ የቆየ ቢሆንም ተመሸ በኋላ ተፍ ተፍ ተማለት አስቀድሞ የሀገሪቱን ፍጆታ አሁን የሚያስገባውን ቀደም ብሎ አስገብቶ ወቅቱ ሳያልፍ ለአርሶ አደሩ ታሳቢ አድርጎ አለማቅረቡ በጣም አስቀያሚ ነው። ለቀጣዩ ግን ይሄ ነገር እየታሰበ ከወዲሁ በጀት እየተያዘለት እንደ ማንኛውም ስራ የማዳበሪያ የልማት ጉዳይ የግብርና ጉዳይ ታሳቢ ቢደረግ።
ከፍተኛ ልማት አይደለም አርሶ አደር ገበሬን መመገብ የሚችል የከተማን ህብረተሰብ አጥግቦ የሚያድር ገበሬ ነው። ስለዚህ ግን ገበሬው እየተንገላታ ማዳበሪያን በተመለከተ በሰዓቱ ወስዶ እንዳይዘራ ለምን ባለሙያ ይመረጣል። ባለሙያ ተመረጠ በኋላ ግን የሚገዛው ነጋዴ ነው። አሁን በተለይ ዘንድሮ ላይ ጫና የሆነው ለገበሬው አርሶ አደር እንቅፋት ሆኖ የከረመው ማዳበሪያ ጥቁር ማዳበሪያ ዩሪያ መጣ የተባለ አንዷ ቁምጣ በ2500 ብር ነው የገዛ።
ትክክለኛ በሆነ አግባብ ሀገራዊ ሁኔታውንም ክልላዊ ሁኔታውንም ወቅታዊ ሁኔታ ወረዳዊ ሁኔታውንም ቀበሌያዊ ሁኔታውንም ዳስሳችሁን ያቀረባችሁት ለዛውም ትክክለኛና ተገቢ ጥያቄዎች ማለት ነው። ስለዚህ አሁን እነዚህ ጥያቄዎች ምንድነው መሆን ያለባቸው?
ከዚህ በፊት ጥያቄ ይጠየቃሉ፣ ተሰጥቶ ይኬዳል፣ መልስ የለም። ሲመጣ ደግሞ ውይይት ይደረጋል፣ ጥያቄ ይሰጣል፣ ተሰጥቶ ይኬዳል። በዛ አግባብ ከሆነ ስህተት ነው። እንደዛም ላይሆን ይችላል። አሁን ግን ወቅቱም እድሉም አለ። የሚደረገው ጥያቄ ነገ እነሱ ነገ ወረዳ ላይ እቺ ጥያቄ ትቀርባለች። የሚመለከተው አካል ይሄን በዚህ እፈታለሁ፣ ይሄን በዚህ አልፈታም፣ ሁለት መልስ ይዘው ይመጣሉ ማለት ነው። አጠቃላይ ከሀገራዊ ሁኔታው አሁን ሀገራዊ ሁኔታ ያለበት ሁኔታ ምንድን ነው? አማራ እየተጨፈጨፈ ነው። አማራ እያለቀ ነው። የአማራ አመራሮች እየተጎዱ ነው። ምንድን ነው የምትሰሩት? እንዴት ነው የምትተጋገዙት? የአማራን አመራር እንዴት እያገዛችሁ ነው የሚለው ነገር በደንብ መነጋገር አለብን። እዚህ አካባቢ አማራ ሲቀጥል ኢትዮጵያ ትቀጥላለች ብሎ የሚያስብ ጽንፈኛው የህወሓት ቡድን ቀድሞ ገና ከ27 ዓመት ጀምሮ ረቂቅ ተንኮልን አሲሮ አቅዶ ስለተነሳ፣ ጥበብ በተሞላበት ረቂቅ ተንኮል ስላለበት አማራ እየተጎዳ እንዳለ ግልጽ ነው። ምክንያቱም አማራ ተስፋፊ ነው፣ አማራ ኃይል አለው፣ አቅም አለው ብሎ ስለሚያስብ፣ ኢትዮጵያዊነትንም ወዳድ ነው ብሎ ስለሚያስብ ድሮ ጀምሮ እያቀደው ተግባር በተለያዩ በብሔሮች ነጥሎን ተንኮለኛ፣ ጽንፈኛ፣ እኛ ህዝብ የማንወድ አማራ ጠላት አድርጎ ከሌሎች ክልሎች ጋር ፈርጆ ነጥሎ ስለሰራ ብዙ ስራ እየተሰራ ነው ያለ። እውነት ለመናገር የኦሮሞና የአማራ ህዝብ፣ የኢትዮጵያ ህዝብ እኮ አብሮ የሚበላ አብሮ የሚጠጣ በአንድ ገመድ የተሳሰረ ነው። ጽንፈኛ ኃይሎች ስላሉ፣ ጥቅመኛ ፖለቲከኞች ስላሉ እኮ ነው እየተበተነች ያለች ሀገር። ከዛ ውጭ የመገጭ ጉዳይ፣ መገጭ ከዚህ በፊት ሰፋ ብሎ በመታረሱ፣ ሰፋ ብሎ በመደልደሉ፣ ውስጡ በመታረሱ ደለል ባለመሙላቱ ከውሃ እንከላከል ነበር። አሁን ግን ደለል እየሞላው ሚዲያ ላይ ያልዋለው የወረታ የአዲስ ዘመን ሚዲያ ላይ ሲውል የኛ ሚዲያ ላይ አልዋለም ከሚል አኳያ ከመስክ ጉብኝቱም የተነሳበት ሁኔታ ነው።